ላይ የምትመለከቱት ከተራራው ጫፍ ላይ የሚገኘው አዲሱ ቤተ መንግስት ነው። አሁን የሚገኘው ህዳሴ ህንፃ አጠገብ እዚሁ መገናኛ ላይ ነው። ይህ የምትመለከቱት ህንፃ ደግሞ ከህዳሴ ህንፃ አጠገብ ያለው መገናኛ በጣም ረጅሙ ህንፃ ነው። እዚህ አካባቢ ካሉ ህንፃዎች ረጅሙ ይህ ነው። ደረጃው እንግዲህ እንደምትመለከቱት እንትኑ ፎቆቹ በጣም ብዙ ፎቆች ነው ያሉት። በጣም ረጅሙ ፎቅ ነው። ላይ ስለሆንኩኝ ህንፃ ላይ ሆኜ ነው የማነሳው። ሳዩት እዚህ ላይ በካሜራ ሲታይ ትንሽ ይመስላል እንጂ ከስር ሆናችሁ ስታዩት በጣም ትልቅ ነው። በአይን ስታዩት በጣም ግዙፍ ህንፃ ነው። ጎድጓዳ ላይ ስለሆነ ደግሞ መጠኑ ከፍተኛ ነው። ከዛ ከላይ እንግዲህ ይህንን መናኸሪያ አካባቢ ስትመለከቱ በጠዋት መገናኛ አካባቢ የሰውና የመኪናዎቹ መጨናነቅ ምን እንደሚመስል ተመልከቱ። መኪናዎቹ በጣም ብዙ ባሶችና ታክሲዎቹ ተደርድረዋል። የሰው ብዛት ጉንዳን ነው። ጉንዳን ታውቃላችሁ? እንግዲህ መገናኛ ሰው በጣም እዚህ ስር ያለው ሰው ራሱ እንዴት እንደሚጓዝ እየው። አቤት አቤት! ይህ ቦሌ ክፍለ ከተማ ነው። ላዩ ላይ የቀይ ጽሁፍ ነበረው፣ ተንቀሳቃሽ ጽሁፍ፣ slide የሚያደርግ ጽሁፍ ግን የለም፣ አሁን ተበላሽቷል። ግን ቦሌ ክፍለ ከተማ ነው። እዚሁ ተሻግሮ ከህዳሴ ህንፃ ፊት ለፊት ወደዛ ተሻግሮ ደግሞ የካ ክፍለ ከተማ አለ። ሁለቱም ክፍለ ከተማዎች እዚሁ ስንት ሜትር ይሆናል? በሜትር ካልሆነ በኪሎ ሜትር 2 ኪሎ ሜትር ይሆናል። ኧረ ይሆናል 1 ኪሎ ሜትር ይሆናል። በጣም ቅርብ ነው። የእነዚህ ክፍለ ከተማዎች ግን ሊሳሳሙ መድረሳቸው በጣም ነው የሚገርመኝ። እዚህ ለኝና እዚሁ ቦሌ ህዳሴ ህንፃ እንደተሻገራችሁ የምታገኙት ሁለት ክፍለ ከተማዎች አንድ ላይ መሆናቸው ሁሌም በጣም የሚገርመኝ ነው። እና እነዚህ ክፍለ ከተማዎች ከተደራሽነት አንጻር ጥሩ ነው። አስተያየት ስጡ።